እሙዬ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ? የአምላካችን ስሙ በአንደበታችን የተመሰገነ ይሁን። የሁላችን ዘመድ የእርቃችን ሰነድ እመብርሃን ንጽሕተ ንጹሐን ቅድስተ ቅዱሳን ለስም አጠራሯ ክብር ምስጋና ይድረሳት። ጻድቃን ሰማዕታት ሁሉ እንደየክብርና ማዕረጋቸው የተመሰገኑ የከበሩ ይሁኑ። ጸጋ እግዚአብሔር ከሁላችን ጋር ይሁን። እንግዲህ እንደ እግዚአብሔር ሀሳብና ፈቃድ የምናጠናው የዛሬ ትምህርታችን እንደተለመደው የመጽሐፍ ቅዱስ ጥናት ነው። መጽሐፍ ቅዱስን እንግዲህ በተለያየ ሁኔታዎች ስናጠና ቆይተናል። ከብሉይ ኪዳን አንስቶ እስከ አሁን ባለው መሰረት ነው። የብሉይ ኪዳን ካጠናቀቅን በኋላ አዲስ ኪዳን አራቱን ወንጌሎች እንደ እግዚአብሔር ሀሳብና ፈቃድ ተመልክተናል። መረጃ ስንሰጥ እንግዲህ በመጀመሪያ የብሉይ ኪዳን መጽሐፍት ለአዲስ ኪዳን ማዘጋጃ ለሕዝቡ እንዲዘጋጁ የሚያደርጉ የዝግጅት ጉዳዮችን የሚያወሱና የሚናገሩ መሆናቸውን ባለፈው ሳምንት ጠቅሰናል። አዲስ ኪዳን ደግሞ የብሉይ ኪዳን የደህንነት ስራ የተደረገበት ጌታችን መድኃኒታችን ኢየሱስ ክርስቶስ የደህንነት ስራ የሐዋርያትን መረጣ እዛ 72ቱን አርድእትና 36ቱ ቅዱሳት አንስትን ጠርቶ ለስራ እንዳዘጋጃቸው የተለያዩ የአምላክነቱና ሰው ሆኖ በተገለጠበት ቦታ ደግሞ እንደ አምላክም እንደ ሰውም ሰውና አምላክ ሆኖ በተዋሂዶ የከበረ አምላክ የዝግጅት ስራ የደህንነት ዝግጅትን ስራን እንዳሳየ አይተናል። በሐዋርያት ስራ የምንመለከተው ዛሬ የምናጠናው የታሪክ ክፍል የሐዋርያት ስራ ደግሞ የደህንነት አዋጅ የታወጀበት፣ ቤተ ክርስቲያን የተመሰረተችበት፣ መንፈስ ቅዱስ ለሐዋርያት በመሰጠቱ ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ ባስተማራቸውና ባሰማራቸው የአገልግሎት ስፍራ ላይ በመሰማራት የደህንነት አዋጅ እንዳደረጉ፣ የደህንነት አዋጅን ለሕዝቡ እንደሰበኩ፣ በጣም አያሌ ሕዝቦችን ለክርስቶስ እንደማረኩ የምንመለከትበት ክፍል ነው። ቀሪዎቹ የመልእክታት ክፍል እንግዲህ የደህንነት ማብራሪያዎች ናቸው። ከእግዚአብሔር ሰዎች እንዴት ደህንነትን እንደሚያገኙ የተሰጠበት ነው። ያልጠፋ ነው፣ ከእግዚአብሔር ምሕረት የተነሳ ነው ብሎ ነቢዩ እንደተናገረው የሚያጠፋ ነገር አለ። ከዛ የጥፋት መንገድ እንዳንጠፋ እግዚአብሔር እንዴት አድርጎ እንደጠበቀን እነዚህ ነገሮች የሚብራሩበት ነው። የዮሐንስ ራእይ የትንቢት ክፍል ብለን የምንለው ደግሞ የመደምደሚያው ነው። ለዛሬ እንግዲህ እንደ እግዚአብሔር ሀሳብና ፈቃድ የምንነጋገርበት የትምህርታችን የመጽሐፍ ቅዱስ ክፍል የሐዋርያት ስራ የሚለውን ሆኖ የታሪክ ክፍል በመባል በአዲስ ኪዳን የሚታወቀውን ትልቅና ሰፊ መጽሐፍ ነው። እንግዲህ ይሄ አምስተኛው የአዲስ ኪዳን አብይ ክፍል የታሪክ ክፍል በመባል ይታወቃል። ይሄ መጽሐፍ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዕርገት በኋላ ቅዱስ ጳውሎስ ሮም እስከገባበት ጊዜ ድረስ ያለውን የመጀመሪያይቱን ቤተ ክርስቲያን ታሪክ የሚናገር ክፍል ነው። ይህ ክፍል ከ36 ዓመተ ምህረት እስከ 64 ዓመተ ምህረት ዘመን ያለውን የ30 ዓመት ታሪክ የያዘ ነው። የ30 ዓመት ታሪክ የያዘ ነው። እንግዲህ ቀላል አይደለም። በጣም በርካታና አያሌ ጉዳዮች በዚህ በሐዋርያት ስራ መጽሐፍ ላይ ተመዝግቦ ይገኛል። በዚህ ክፍል እንግዲህ የሐዋርያት ስራን፣ የሐዋርያት የተልእኮ ድርሻን፣ ሐዋርያት በአሕዛብ በአይሁድና በፈሪሳውያን መካከል እየተመላለሱ የሰሩትን ድንቅና በእግዚአብሔር ስም የተደረገውን የእግዚአብሔርን ጸጋና በረከት የሚናገር ታላቅ የደህንነት አዋጅ ያለበት ነው። ሰዎች ሁሉ የተፈቱበት፣ ወደ እግዚአብሔር የሚጠሩ ሕዝቦች የተጠሩበት፣ ከሐዋርያት ከ72ቱ አርድእትና ከ36ቱ ቅዱሳት አንስት የላቀ በመንፈስ ቅዱስ አማካኝነት ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ብሄድ ስፍራ ባዘጋጅላችሁ እንደገና ደግሞ አጽናኙ መጥቶ ከእናንተ ጋር ቢሰራ የተሻለ ነው በማለት በዮሐንስ ወንጌል ምዕራፍ 14 ላይ ለሐዋርያት በተናገረው ትእዛዝ መሰረት ሐዋርያት የሰሩትን ስራ የምናገኝበት ነው። እንግዲህ ሐዋርያ የሚለው ቃል ሆረ ከሚለው ወይም ሄደ ከሚለው የግዕዝ ግስ የተገኘ ሲሆን ሐዋርያ ማለት ሂያጅ፣ ተጓዥ፣ መልእክተኛ፣ ተላላኪ ብሎም ደግሞ ደጃዝማች፣ እየጠነከረ ሲመጣ ደግሞ ምጥው፣ ምጥው ማለት የተሰጠ ማለት ነው። ፍንው ማለት ደግሞ የተላከ ማለት ነው። እነኝን ትርጉሞች ይይዛል። እንግዲህ ሐዋርያ ማለት ሆረ ወይም ሄደ ከሚለው ግስ የተገኘ ስም ነው። ስማዊ አርስታዊ ስም ነው። እንግዲህ ሐዋርያ ማለት ሄያጅ፣ ተጓዥ፣ መልእክተኛ፣ ተላላኪ፣ ደጃዝማች፣ ምጥው፣ ፍንው ማለት ነው። እንግዲህ ይሄ መጽሐፍ እነኝን ነገሮች ይዞ የሚገኝ የመጽሐፍ አይነት ነው። የዚህ መጽሐፍ ጸሐፊ ወይም የዚህ መጽሐፍ የመጀመሪያው ደራሲው ቅዱስ ሉቃስ ነው። ቅዱስ ሉቃስ ከ72ቱ አርድእት መካከል አንዱ የሆነው ቅዱስ ሉቃስ ነው። ይህ መጽሐፍ እንግዲህ የተጻፈበት ዘመን ከ64 ወይም ደግሞ 65 ዓመተ ምህረት ነው። በ64 እና በ65 ዓመት የተጻፈ ነው። ይህ መጽሐፍ የሐዋርያት ስራ የተጻፈበት ቦታ ሮም ነው። መጽሐፉ የተጻፈው ሮም ነው። መጽሐፉም ሲጻፍ የተጻፈው በግሪክ ቋንቋ ነው። በግሪክ ቋንቋ ነው። ይሄ መጽሐፍ የተጻፈበት ትልቅ ምክንያት ታኦፌላ ወይም ደግሞ ቴዎፍሎስ የሚባል ሰው ወይም እስከ 34 ዓመት የነበረ ሰው ነው። ስለ ክርስቶስ የሆነውን ነገር ነግሮት ወይም ደግሞ አስተምሮት ነበርና ቅዱስ ሉቃስ በኋላ ያለውን ታሪክ ለመግለጽ የተጻፈ መጽሐፍ ነው። በጠየቀው መሰረት መጽሐፉም የከበርክ ቴዎፍሎስ ሆይ ብሎ ነው መጽሐፉ የሚጀምረው እና በዛ በተጠየቀውና በተለመነው መሰረት የተጻፈ መጽሐፍ ነው ማለት ነው። የዚህ መጽሐፍ ይዘቱ የክርስቶስ ወንጌል በሐዋርያት አማካኝነት እንዴት እንደተሰበከ፣ ቅድም አዋጅ ነው እንዳልን የደህንነት ወንጌል እንዴት እንደተሰበከ፣ ወንጌል የምስራች ነው፣ የደህንነት ቃል ነው። ሰዎች ከሞት ወደ ሕይወት የተገኙበትና አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እስመ አንተ ውእቱ ሕይወተ ኩልነ ወተስፋ ኩልነ ወባላሄ ኩልነ ወመንጽሔ ኩልነ በማለት አባ ጊዮርጊስ ዘጋስጫ እንደተናገረው አንተ የሁላችንም ሕይወት ነህ፣ የሁላችንም ተስፋ ነህ፣ ሁላችንንም የምታድን ከክፉ ነገር የምታወጣ ነህ በማለት እንደተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁላችንም ያደረገው ስራ የተገለጠበት እና የተጻፈበት መጽሐፍ ነው ማለት ነው። ስለዚህ ይሄ መጽሐፍ እንግዲህ የክርስቶስ ወንጌል በሐዋርያት አማካኝነት እንዴት ተደርጎ እንደተሰበከ፣ እንዴት ወደ ዓለም እንደተዳረሰ፣ ዓለምን በሙሉ ያዳረሰ ነው። ምናልባት በቅዱስ ጳውሎስ የመጽሐፍ ቅዱስ ጥናታችን ላይ ስንሄድ ሐዋርያት የተመላለሱባቸው ቦታዎች በአጠቃላይ እናያቸዋለን እና
እኔ ረመዳንሽ መቼ ነው?
ወንጌል በ8000 ማህበረ እስጢፋኖስ አማካኝነት በይሁዳ፣ በኢዮጴ፣ በሰማሪያ፣ በቂሳሪያ፣ በፍልስጤም፣ በአዛጦን፣ ሶሪያና ደማስቆ እንዲሁም ደግሞ አንጾኪያና በፊንቄ በተለይም በቆጵሮስና በታናሹ እስያ በግሪክና ሮም ወንጌል እንዴት እንደተሰበከ የሚናገር ነው። አሁን የጠራናቸው ከተማዎች ላይ በሙሉ ማለት ነው። እንግዲህ ሐዋርያት እየተዘዋወሩ በይሁዳ፣ በኢዮጴ፣ በሰማሪያ፣ በቂሳሪያ፣ በፍልስጤም፣ በአዛጦን የመሳሰሉ ሀገሮች እና በታናሿ እስያ በቆጵሮስ፣ በግሪክና በሮም ወንጌል እንዴት እንደተሰበከ፣ ወንጌል እንዴት እንደታወጀ የሚገልጽ የመጽሐፍ አይነት ነው። የሐዋርያት ስራ አንዳንድ ምሁራን ወይም የመጽሐፍ ቅዱስ ልሂቃን እንደሚናገሩት ትንሿ ቤተ ክርስቲያን አጠቃላይ የመጽሐፍ ቅዱስ ሀሳብና የመጽሐፍ ቅዱስ የጌታችን መድኃኒታችን ኢየሱስ ክርስቶስ የተመላለሰበት የደህንነት ስራ በአጠቃላይ ተጠቃሎ የተቀመጠበት ነው። ተጠቃሎ ያለበት የመጽሐፍ አይነት ነው። በጣም ቤተ ክርስቲያን ከየት ተነስታ የት እንደደረሰች፣ አሁን ያለው የቤተ ክርስቲያን ሁኔታ እንደምንመለከተው በፈተና፣ በችግር፣ በተለያዩ የሰዎች የእርስ በርስ አለመግባባት ምክንያት የደረሱ ፈተናዎች ሁሉ በዚህ መጽሐፍ ላይ ተጽፎ ይገኛል። አንዳንዶቹ በመብላትና በመጠጣት በኩል የሚመጡ ጥያቄዎችን እያነሱ፣ አንዳንዶቹ በተፈቀዱና ባልተፈቀዱ የሚበሉና የማይበሉ እንስሳት መካከል፣ አንዳንዶቹ ደግሞ በሰንበት ማክበርና ወዘተርፈ በመሳሰሉት ጉዳዮች ላይ የተለያዩ ሀሳቦችና የተለያዩ ድርጊቶች የተቀመጠበት ነው። ይልቁንም ደግሞ እነ ቅዱስ ጴጥሮስ በማርያም ቤት የማርቆስ እናት ማርያም መንፈስ ቅዱስን ከተቀበሉ በኋላ በመጀመሪያ 5,000፣ በመቀጠልም 3,000 ሕዝብ፣ 8,000 ሕዝብ ለክርስትና የማረኩበትና ያስገቡበት፣ ታላቋን ቤተ ክርስቲያን የመሰረቱበት ታሪክ ተመዝግቦ የሚገኝበት የመጽሐፍ ቅዱስ ክፍል ነው ወይም ደግሞ አይነት ነው ማለት ነው። ይሄ መጽሐፍ 28 ምዕራፎች አሉት። 28 ምዕራፎች በውስጡ አለ። በዚህ መሰረት በሶስት አበይት አከፋፈሎች ወይም በሶስት አበይት ክፍሎች ተከፍሎ ይቀመጣል፣ በጥናት ደረጃ ማለት ነው። የመጀመሪያው ክፍል እንግዲህ ምዕራፍ 1 ላይ ያለው መግቢያና የተጻፈለት ሰውና መጽሐፉ የተጻፈበት ምክንያት፣ ከመጀመሪያ ጀምሮ የነበረውን እንድነግርህ በጠየቅከው መሰረት ብሎ ነው ቅዱስ ሉቃስ ጽሑፉን የጀመረው። ስለዚህ የተጻፈለት ሰውና የተጻፈበት አብይ ምክንያት በዚህ መጽሐፍ ላይ ሰፍሮ ይገኛል። ሁለተኛው በዚህ መጽሐፍ ከምዕራፍ 2 እስከ ምዕራፍ 12 ድረስ፣ ከምዕራፍ 2 እስከ ምዕራፍ 12 ድረስ በኢየሩሳሌምና አካባቢዋ ቅዱስ ጴጥሮስና ቅዱስ ዮሐንስ ያስተማሩት ትምህርት ይገኛል። ቅዱስ ጴጥሮስና ቅዱስ ዮሐንስ ወንጌላዊው ማለት ነው። ባለፈው የዮሐንስ ወንጌል ስናጠና የዮሐንስ ታሪክ ከጴጥሮስ ጋራ ሰዎችን እንደፈወሱ፣ እንዳጠመቁ ሁሉ እንደተናገር ነው በዚህ መጽሐፍ ላይ ሰፍሮ ይገኛል። ይልቁንም በምዕራፍ 3 ላይ እንደምናነበው ወደ ጸሎት ቤት ሲገቡ ሐዋርያው ቅዱስ ጳውሎስ፣ ጴጥሮስና ቅዱስ ዮሐንስ አንድ ሽባ እግሩ ልምሾ የሆነ ሰው በቤተ መቅደስ በራፍ ተቀምጦ ልቡ ሳንቲም ሳንቲም ሲለምን፣ እኛ ብርና ወርቅ የለንም፣ ያለንን ግን እንሰጥሃለን አሉ። ሐዋርያት እንግዲህ ጣዕማ ለዘዓለም ወተዐገሡ ሞተ መሪረ በእንተ መንግስተ ሰማያት፣ የዚህን ዓለም ጣዕም ንቀው ስለ መንግስተ ሰማያት መራራውን ሞት የታገሱ፣ በጸሎት፣ በቅድስና፣ በትምህርት የጸኑ ስለነበረ ለጸሎት በ3 ሰዓት ወደ ቤተ መቅደስ ሲገቡ ያንን ሰው አገኙት። ያለንን እንሰጥሃለን ብለው በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ተነሳና ተመላለስ ብለው ያንን ሽባ እንደፈወሱት በዚህ መጽሐፍ ላይ በይበልጥ ሰፍሮ ይገኛል፣ ከምዕራፍ 2 እስከ ምዕራፍ 12 ላይ ባለው። ስለዚህ ቅዱስ ጴጥሮስ እና ቅዱስ ዮሐንስ የሰሩት ስራ በዚህ መጽሐፍ ውስጥ በይበልጥ ተጽፎ ይገኛል። በዚህ ምዕራፍ ውስጥ እንደገና የቅዱስ እስጢፋኖስ ታሪክ፣ ቅዱስ እስጢፋኖስ ሁላችንም እንደምናውቀው እንግዲህ በዚሁ በሐዋርያት ስራ ምዕራፍ 7 ቁጥር 59 ላይ ስላሴን ከነጽሮተ ስሉስ ቅዱስ እንደሚባለው ይሄ 10ኛው ማዕርጋተ ቅዱሳን ሥላሴን የተመለከተ፣ ሥላሴን ያየ ሆኖ እንደ ጌታችን እንደ መድኃኒታችን እንደ ኢየሱስ ክርስቶስ የሚያደርጉትን አያውቁምና ይቅር በላቸው ብሎ ለሚወግሩት ሰዎች የጸለየ ሰው ነው። ስለዚህ ቅዱስ እስጢፋኖስ እንደተወገረ በዚሁ ታሪክ ላይ እናያለን። ሌላው ቅዱስ ጳውሎስ የተጠራበት ታሪክ እዚሁ ምዕራፍ 9 ላይ ተዘርዝሮ ይገኛል። የጳውሎስን ታሪክ ስናነሳ የበለጠ እናነሳዋለን እና ሳኦል ይባላል። ቅዱስ ጳውሎስ ጌታችን መድኃኒታችን ኢየሱስ ክርስቶስን የሚከተሉ ክርስቲያኖችን ያሳድድ ነበረ። ጳውሎስ ጳውሎስ፣ ሳኦል ሳኦል ስለምን ታሳድደኛለህ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጳውሎስ ቃል በቃል ቃል በቃል እንደተናገረው አንተ ማነህ ብሎ ቢጠይቀው የምታሳድደኝ እኔ ኢየሱስ ክርስቶስ ነኝ፣ የመውጊያውን ብረት ብትቃወም በአንተ ይብስብሃል ብሎ ጌታ እንዴት አድርጎ ቅዱስ ጳውሎስን እንደመለሰው በዚሁ የታሪክ ክፍል ውስጥ በይበልጥ የምንመለከተው ነው ማለት ነው። እዚያው መጽሐፉ ስታነቡና በኋላ በዝርዝር ስንመለከተው ያን ታሪክ እናየዋለን። በደማስቆ አካባቢ ጌታ ጳውሎስን እንዴት አድርጎ እንደማረከው፣ ኋላም ሐናንያ ወደሚባል ሰው ሂዶ እንደ ጸለየና ተጠምቆ ከዓይኖቹ ቅርፊት ተነስተውለት ጳውሎስ እያየ እንደሄደ፣ መርሃ ዕውራን ጳውሎስ የተባለ የመንፈስ ዕውራን የሆኑ በመንፈስ የታወሩትን እንዲያዩ ያደረገ ጌታ እንዴት አድርጎ እንደመለሰው ታሪኩ በዚሁ በሰፊው ምዕራፍ 12 ባለው ላይ ተቀምጦ እናገኛለን። ሶስተኛው ክፍል በዚህ መጽሐፍ ላይ ያለው ከምዕራፍ 13 እስከ ምዕራፍ 28 ድረስ ያለው ጳውሎስ እንግዲህ ተጠርቷል ብለናል። ስለዚህ በቅዱስ ጳውሎስ አማካኝነት በአሕዛብ ሀገር የተሰሩ ስራዎች አሉ። እግዚአብሔር እንግዲህ 12ቱ ሐዋርያትን ከመረጠ በኋላ በሁሉ ነገር ዝግጁ የሆነ ራሱን ያበቃ ሰው ለራሱ ምርጥ ዕቃ ያዘጋጀው ጳውሎስን ለክርስትናው ሕይወት በራሳቸው ልክ ሙሴን በግብፅ በፈርዖን ቤት አሳድጎ ኋላ ሕዝቡ ነፃ ሊያወጣ እንደመጣ እና እንዳደረገ ሁሉ ቅዱስ ጳውሎስንም እንግዲህ በአሕዛብ መካከል አሳድጎ ፈሪሳዊ ሆኖ እነኚህን ነገሮች አጠቃላይ ከሰራ በኋላ ኋላ ሃይማኖቱን እንዲሰብክ የጠራው ስለሆነ በጳውሎስ አማካኝነት በአሕዛብ ሀገር ላይ ቅዱስ ጳውሎስ እንዴት አድርጎ ስራዎችን እንደሰራ፣ እንዴት አድርጎ ለክርስቶስ ሰዎችን እንደማረከ ሙሉ ለሙሉ እናያለን። የኢትዮጵያዊ ጃንደረባ የምንመለከተው እዚሁ መጽሐፍ ላይ ነው። ኢትዮጵያዊ ጃንደረባ በሐዋርያት ስራ ላይ ነው መጥቶ እንዳልጠመቅ ማን ይከለክለኛል ብሎ ፊልጶስ በመንፈስ ቅዱስ አማካኝነት ያጠመቀው ሁሉ በዚህ መጽሐፍ ላይ በዝርዝር እንመለከታለን ወይም እናያለን ማለት ነው። እንግዲህ የሐዋርያት ስራ በዚህ አይነት መልኩ በመጽሐፍ ቅዱስ ውስጥ ታላቅ ታሪክ ያለው፣ ራሷ ቤተክርስቲያን የተመሰረተችባት፣ ራሷ ቤተክርስቲያን የቆመችበት ትልቁን ታሪክ ይዞ የሚገኝ የደህንነት አዋጅ ያለው የመጽሐፍ ክፍል ነው ማለት ነው። የሐዋርያት ጸጋቸው ረድኤታቸው በረከታቸው ሁሉ በሁላችን ላይ ይደርብን። እንግዲህ ፍሩሃን የነበሩት ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ ጀግኖች ሆነው በብርታት የእግዚአብሔር ቃል እንደሰበኩና እንዳስተማሩ በዚህ መጽሐፍ ላይ ተጽፎ እናገኛለን። የሐዋርያት በረከት በሁላችን ላይ ይደር። በመቀጠል የምንመለከታቸው የመጽሐፍት አይነቶች የመልእክታት ወይም የትምህርት ክፍል የሚባሉትን ነው። እነዚህ ቅድም እንዳልነው እንግዲህ ማብራሪያ ያለባቸው፣ ታላቁ የደህንነት ማብራሪያ ተጽፎባቸው የሚገኙ የሶስተኛ የመልእክታትን ክፍል ነው በወንጌል ውስጥ በአዲስ ኪዳን ውስጥ የምንመለከተው። በዚህ የመልእክት ክፍል የተገለጹ ወደ 21 የሚደርሱ መጽሐፍት ናቸው። 21 የሚደርሱ መጽሐፍት ናቸው። እንግዲህ ሐዋርያት ቀድመው ላዩዋቸውም ላላዩዋቸውም ምዕመናን ከሌላ ቦታ ሆነው የሚፈጠረውን ችግር ይፈቱ ነበረ፣ ያስተምሩ ነበረ። እነኚህን ነገሮች በዝርዝር ያስረዱ ነበረ። ስለዚህ እነዚህ 21 መጻሕፍት እንግዲህ ለግልና ለማህበር ተልከው በሁለት ተከፍለው እናያቸዋለን። ለማህበር የተላኩ መጻሕፍት 15 ናቸው። እነሱም ዝርዝሮች ናቸው አላቸው። ለሮሜ ሰዎች፣ ለቆሮንቶስ ሰዎች፣ ለገላትያ ሰዎች፣ ለኤፌሶን፣ ለቆላስይስ በአንደኛና ሁለተኛ ተሰሎንቄ፣ እንዲሁም ደግሞ ዕብራውያን ወይም ለዕብራውያን የተጻፉ መጽሐፍት ናቸው።
ሌላኛው አንደኛና ሁለተኛ ጴጥሮስ፣ የያዕቆብና የይሁዳ መጻሕፍት እነኚህ ለማህበር የተላኩ የመጽሐፍት አይነቶች ናቸው። ከዛ ቀጥሎ የምናያቸው ለግል የተላኩ መልእክታት እነዚህ ስድስት አካባቢ ናቸው። አንደኛና ሁለተኛ ጢሞቴዎስ፣ ለቲቶ ለሚባለው ሰው፣ ፊልሞና ሁለተኛና ሌላኛው እንግዲህ ሶስተኛው የዮሐንስ መልእክት ጋይዮስ ለተባለው ለዮሐንስ ደቀ መዝሙር የተላከ መልእክት ነው። ጋይዮስ የዮሐንስ ደቀ መዝሙር ነው። ለሱ ሶስተኛዋ የዮሐንስ መልእክት ለሱ የተጻፈች ናት። እንግዲህ እነዚህ መልእክታት የመልእክታት ይዘታቸው ትምህርተ ሃይማኖት ወይም ዶግማ ሲሆን ክርስቲያናዊ ስነ ምግባር፣ ስርዓተ ቤተ ክርስቲያን በአጠቃላይ በዚህ መጽሐፍ ላይ ተጽፎ ይገኛሉ። ትምህርተ ሃይማኖትና ስርዓተ ቤተ ክርስቲያን በዚህ መጽሐፍት ወይም ትምህርተ ሃይማኖትና ስርዓተ ቤተ ክርስቲያን ከዚህ derive ተደርገው የወጡ ናቸው ማለት ነው። የወጡ ናቸው። ከዛ በመጀመሪያ የምንመለከተው እንግዲህ የሐዋርያው የቅዱስ ጳውሎስን መጻሕፍት ነው የምንመለከታቸው። እነኚህ የሐዋርያው የቅዱስ ጳውሎስ መልእክታት 14 የሚሆኑ ናቸው። ወይም የጳውሎስ መልእክታት የሚባሉት ወደ 14 የሚደርሱ ናቸው። ከዛ በፊት ግን ጳውሎስ ማን ነው? ጳውሎስስ ያደረጋቸው ተግባራት ምን ምንድን ናቸው ብለን ስንል በመጀመሪያ የቅዱስ ጳውሎስን ታሪክ በራሱ መመልከትና ማየት የግድ ይላል። ቅዱስ ጳውሎስ ማን ነው ብለን ስንል ቅድም እንዳልነው እንግዲህ ቅዱስ ጳውሎስ በወላጁ፣ በመምህራን እንዲሁም ደግሞ በቀደምትና አበውና በመንፈስ ቅዱስ አማካኝነት የተሰራ መምህር ነው። በወላጆቹ የተማረ ነው። 5 ዓመት ከሆነው በኋላ በወላጆቹ ቤት ትምህርት እየተማረ ያደገ ሰው ነው። በኋላ ደግሞ ከ15 ዓመት ሙሉ ትምህርት የተማረ ሰው ነው። የራሳቸውን ትምህርት በመምህራን አማካኝነት፣ መምህሩ ገማልያል ይባላል፣ የተማረ ሰው ነው። ከዛ በመጨረሻ ደግሞ በመንፈስ ቅዱስ የተሰራና የጠነከረ መምህር ነው። ተሰርቶ ያለቀ ሙሉ ሰው ነው ማለት ነው። በመጽሐፍ ቅዱስ ውስጥ ስንመለከት አብዛኛዎቹ የመጽሐፍ ቅዱስ ጸሐፊያን ስናያቸው እግዚአብሔር በመንፈስ ቅዱስ ከማኅፀን ጀምሮ የጠራቸው፣ ከመጣም በኋላ በአካል ጠርቶ ያከበራቸው፣ በነቢይነት ዘመን ደግሞ እግዚአብሔር ከሕዝቡ መካከል መርጦ ያስነሳቸው፣ በምንም አይነት ሁኔታዎች ውስጥ ከእረኝነት ያገኛቸው ናቸው አብዛኛዎቹ ማለት ነው። እንደውም በመጽሐፍ ቅዱስ ውስጥ ስንመለከት ከበኩር ልጆች ይልቅ እግዚአብሔር የቀጣይ ያሉ ሰዎች ላይ ተአምራትና ታሪክ እየሰራ ያስነሳቸው መሆናቸው እናያለን። ነገር እግዚአብሔር የማድረግ ስራ ስላለ ለምሳሌ ከቃየል ይልቅ አቤልን፣ ከአሮን ይልቅ ሙሴ፣ እንደዚህ ከዳዊት ከነ ወንድሞች ይልቅ ዳዊትን፣ ከዮሴፍ ወንድሞች ይልቅ ታናሹን ዮሴፍ እየመረጠ ሁለተኛ ሁለተኛ የሆኑትን ነው። ይሄ የሆነበትን ዋነኛ ምክንያት ምንድን ነው? እንግዲህ እግዚአብሔር አዲስ የሆነውን ስራ በአዲስ ምንጭ የመስራት እቅድና ዓላማ ስላለው ከሐዋርያት ይልቅ በሐዋርያው በቅዱስ ጳውሎስ ላይ አድሮ የሰራው እጅግ በጣም ትልቅ ነገር ነው። ጳውሎስን እንግዲህ በትምህርት ደረጃ ስናየው ተሰርቶ ያለቀ መምህር ነው፣ በትምህርት ሁኔታ ስናይ ማለት ነው። ጳውሎስ ማለት ምን ማለት ነው ስንል መዶሻ ማለት ሲሆን አንዳንዶች አባቶቻችን ደግሞ ጳውሎስ ማለት ብርሃን ማለት ነው ይላሉ። ጳውሎስ ማለት ብርሃን ማለት ነው ብለው ይናገራሉ። የቅዱስ ጳውሎስ ነገዱ እስራኤል ነው ወይም እስራኤላዊ ነው። እንደገና በተጨማሪ የሮም ዜግነት አለው። የሮም ዜግነት ያለው ሰው ነው። የትውልዱ ሀገር ጠርሴስ ትባላለች። ቅዱስ ጳውሎስ የተወለደበት ሀገር ጠርሴስ ይባላል። እንግዲህ ቅድም እንዳልነው ሙሉ የትምህርት ዝግጅት እንዲኖረው ተደርጓል። ከፈሪሳዊ አባቱ ተምሯል። ኢየሩሳሌም ላይ እንደገና 15 ዓመት ሙሉ በሙሉ ሕገ ኦሪትን ተምሯል፣ አጥንቷል። ከዛ በመቀጠል እንግዲህ የክብር አሰጣጥም ሲሰጥ በዛ ዘመን በነበረው የክብር አሰጣጥ ቅዱስ ጳውሎስ ፈሪሳዊ ተብሎ ተጠርቷል። በዘመኑ ላይ ፈሪሳዊ ተብሎ ተጠርቷል። የተማረ ምሁር ተብሎ በዛ ዘመን የሚጠራው ፈሪሳዊ ተብሎ ተጠርቷል። ፈሪሳውያን እንደምታውቁት 12ቱን አስርቱን ትእዛዛት በቀሚሳቸው ከፊት ለፊት፣ ስድስቱን ቃላተ ወንጌል በፊት ለፊት ጽፎ ይሄን የምናደርግ ነን እያሉ ይጠሩ ነበርና በዛም ዘመን ላይ በቃ ጳውሎስ የተማረ፣ የበቃ፣ የነቃ ሆኖ በእነሱ ሕግ የተማረ ነው። እግዚአብሔር ግን በመንፈስ ቅዱስ አማካኝነት ለራሱ የሰራው ሰው ነው። ስለዚህ የተሰጠው የክብር አሰጣጥ አለ። ፈሪሳዊ ተብሎ ተጠርቷል። በኋላ እንግዲህ ቅዱስ ጳውሎስን ስለ እግዚአብሔር ነገር ወይም መንፈሳዊነትን ባለው እውቀት ላይ ሐናንያ የሚባል ሰው አስተምሮት ኬፋ ዘንድ ትምህርቱን እንዳደላደለ አባቶቻችን ይናገራሉ። እንግዲህ በጣም ከበረታ ነገሮች ውስጥ ቅዱስ ጳውሎስ ጸጋ መንፈስ ቅዱስን የተቀበለ ሰው ነው። ጸጋ መንፈስ ቅዱስን የተቀበለ ሰው ነው። ከሐናንያ ቡራኬ ተቀብሎ ሙሉ መምህር እንዳደረገው የመጽሐፉ ታሪኮች ይናገራሉ። እንግዲህ በዚህ መጽሐፍ ላይ ስንመለከት ሐዋርያው ቅዱስ ጳውሎስ ያስተማረባቸው ወይም ደግሞ የሄደባቸው አካባቢዎችን ስናይ ክርስቲያኖችን ከማሳደድ ተመልሶ ከተጠራ በኋላ ቅዱስ ጳውሎስ ያስተማረባቸው ወይም አገልግሎቶቹን የሄደባቸው ቦታዎች ስንመለከት ወይም ደግሞ ስናይ የቅዱስ ጳውሎስ ጉዞ መቄዶንያ፣ ቆሮንቶስ፣ ፊልጵስዩስ፣ ቅድም እንዳልነው በተሰሎንቄ፣ ቤሪያ በምትባል ቦታ፣ በአካያ እነዚህ በመሳሰሉ በአቴና፣ በእስያ እና በኤፌሶን እንዲሁም ደግሞ በመጨረሻ በግሪክ ሀገር ላይ ቅዱስ ጳውሎስ ተዘዋውሮ እነኝህን ትምህርቶች አስተምሯል። የክርስቶስን ወንጌል በሚገባ ተደራሽ በማድረግ ጽፏል። ስለዚህ የቅዱስ ጳውሎስ ያደረጋቸው ወይም ቅዱስ ጳውሎስ ትምህርቶቹን ከመጀመሪያ ጀምሮ እስካጠናቀቀበት ድረስ ስናይ ብዙ እንግልቶች ደርሶበታል። ታስሯል። በጣም ተገርፏል። ከአንዴም ሁለትና ሶስት ጊዜ ታስሯል። ቅዱስ ጳውሎስ ከአንዴም ሁለትና ሶስት ጊዜ ታስሯል። በመጨረሻ ደረጃ ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ላይ እንደተገለጠው በእስራቱን ከገለጸ በኋላ ኔሮን ቄሳር በሚባለው የዘመኑ ንጉሥ በሮማ ሀገር ላይ ከቅዱስ ጴጥሮስ ጋራ አብረው ሰማዕትነትን ተቀብለዋል። የሚቀጥለው ሐምሌ 5 እረፍታቸውን እናከብራለን እና በረከት ረድኤታቸው በሁላችን ላይ ይደርብን። ሐምሌ 5 ቅዱስ ጴጥሮስ ጳውሎስ እረፍታቸው ነው። ጴጥሮስ ቁልቁል ተሰቅሏል። ያኛው ደግሞ በሰይፍ ተሰይፏል። ጴጥሮስ ቁልቁል የተሰቀለበት ምክንያት አንተ እኔ ለዓለም ተሰቅያለሁ፣ አንተ ደግሞ ለሮም ሕዝብ ልትሰቀል አልቻልክም። ስለዚህ እኔ ልሰቀል ድጋሚ ለሮም ሕዝብ ሕይወቴ ልሰጥ ነው ብሎ ጌታ ተገለጠለት። አይ እንደዛ ሳይሆን እኔ ተዘቅዝቄ ልሰቀል በማለት ተዘቅዝቆ ተሰቅሎ በሐምሌ 5 ቀን ሁለቱም በክብር አርፈዋል ማለት ነው። በረከት ረድኤታቸውን አምላካችን እግዚአብሔር ለሁላችን ያሳድርብን። እንግዲህ የቅዱስ ጳውሎስ የመጀመሪያው መልእክት ወይም ደግሞ የመጀመሪያው ጽሑፍ በመጽሐፍ ቅዱስ ላይ የተጻፈው ወደ ሮሜ ሰዎች ነው። ይሄ በመጽሐፍ ቅዱስ የአመዳደብ የመጀመሪያ ሆኖ ይገኛል እንጂ መጀመሪያ የጻፋቸው መልእክቶች የትኛው የትኛው እንደሆነ በመጽሐፉ ዝርዝር ላይ ስንመለከት እናያለን። የመጀመሪያው የጳውሎስ መልእክት ወደ ሮሜ ሰዎች፣ የመጀመሪያ የምናየው ወደ ሮሜ ሰዎች የጻፈው ነው። የሮም ሰዎች ወይም የሮም ቤተ ክርስቲያን በሮማ አስቀድማ በ735 እና በ730 ዓመተ ዓለም ሮሙለስ በተባለው መሪዋ ሮማ ተብላለች። ከጥፋት ውሃ በፊት አርስጣጣሊስ ትባል ነበር። ሮም አርስጣጣሊስ ትባል ነበር። ከዛ በኋላ የከተማይቱ ልጆች በዚች ከተማ ላይ ሰፍረውባት በከተማይቱም ላይ ከይተም ተብላ ተጠርታለች። ኋላም ይቺ ሮሜ አንጣሎስ የተባለ ንጉሥ ነግሶባት በአንጣሎስ አማካኝነት ኢጣሊያ ተብላለች ማለት ነው። ወይም በሩማሎስ ደግሞ መጨረሻ ላይ ሮሜ ተብላለች ማለት ነው። ሮም የምትባለው ከተማ በመጀመሪያ አርስጣጣሊስ ትባል ነበረ። በኋላ ደግሞ በከተማይቱ ስም ወይም በከተማይቱ ሁኔታ ከይተም ተብላ ተጠርታለች። በኋላ አርስጣሎስ በተባለ ንጉሥ በነገሰባት ዘመን ደግሞ ኢጣሊያ ተብላ ተጠርታለች። በሩማሎስ አማካኝነት ደግሞ ሮማ ተብላ ወይም ሮሜ ተብላ ተጠርታለች ማለት ነው። በነገራችን ላይ የቅዱስ ጴጥሮስ መንበር የሚገኘው በዚሁ በሮሜ ከተማ ውስጥ ነው።
ጸሐፊው ቅዱስ ጳውሎስ ሲሆን፣ የሮሜ መልእክት ጸሐፊ ቅዱስ ጳውሎስ ሲሆን የተጻፈበት ዘመን ከ54 እስከ 57 ባለው ዓመተ ጊዜ ዓመተ ምህረት ባለው ጊዜ ውስጥ ነው። ከ54 እስከ 57 ባለው ጊዜ ውስጥ ነው። አንዳንዶች 54 ብቻ ነው ይላሉ። ሌሎች ግን ከ56 እስከ 57 ባለው ጊዜ ውስጥ ተጽፎ የተጠናቀቀ መጽሐፍ ነው ይላሉ። ይህ መጽሐፍ የተጻፈበት ቦታ በግሪክ ወይም በቆሮንቶስ ሲሆን መጽሐፉ የተጻፈበት ምክንያት በአይሁድና በአሕዛብ መካከል የተፈጠረ ጠብ ነበረ። ይህንን ጠብ ለማጥፋት ቢጽሐሳውያን ወይም ደግሞ በዛ ከተማ ይኖሩ የነበሩ ሰዎች ለሮማውያን ሕገ ኦሪትን እንዲያዙ ከወንጌል ጋር ያስተምሯቸው ነበረ። ስለዚህ ቅዱስ ጳውሎስ ወደ እዛ ከተማ ከገባ በኋላ ቀናይቱን ሕገ ወንጌል ጽፎ እነርሱን ለማስተማር ወይም ለመመለስ የተናገረው ነው። ለቢጻሳውያን ቀናይቱን ወንጌል ጽፎ ለመመለስ የጻፈው ነው። የዚህ መጽሐፍ ዋነኛ ይዘታቸው ትምህርተ ሃይማኖትና ስነ ምግባር ነው። ቅድም ብያለሁ። ትምህርተ ሃይማኖትና ስነ ምግባር ሲሆን ይሄ መጽሐፍ አከፋፈሉን ስናየው 16 ምዕራፎች ሲኖሩት በሰባት አበይት ክፍሎች የተከፈለ መጽሐፍ ነው። 16 ምዕራፎች አሉት። በሰባት አበይት ክፍሎች የተከፈለ ነው። ከምዕራፍ 1 እስከ ምዕራፍ 3 ስለ አረማውያን ወይም አይሁድ ስለ እግዚአብሔር ጽድቅ ከምዕራፍ 1 እስከ ምዕራፍ 3 ለዚህ ለኃጢአት ከተሰጠ ሰውነት ማን ያድነኛል በጌታዬ በኢየሱስ ክርስቶስ በኩል አይደለምን? በማለት ቅዱስ ጳውሎስ የኃጢአት ሕግ የተሰጠ ስጋ የኃጢአት ሕግን እንደሚሰራ ወይም ለኃጢአት ሕግ የተገዛ መሆኑን ገልጦ ጽፎበታል። ስለዚህ ስለ እግዚአብሔር ጽድቅ ተገልጿል። ከምዕራፍ 4 እስከ ምዕራፍ 5 የእግዚአብሔር ጽድቅ ወይም ደግሞ ለሰው በእምነት መቆጠር ወይም ደግሞ ሰው የእግዚአብሔርን ጽድቅ ለሰው በእምነት መሰጠቱና መቆጠሩ ተጽፎበታል። ከምዕራፍ 6 እስከ ምዕራፍ 9 ያለው ሰው ከጸደቀ ከኃጢአትና ከሞት ኃይል ነፃ መሆኑን፣ ሰው ከጸደቀ ከኃጢአትና ከሞት ኃይል ነፃ መሆኑን ሰፍሮ እናገኛለን። ከምዕራፍ 9 እስከ ምዕራፍ 11 የእስራኤል መመረጥና ተስፋቸው በዚህ መጽሐፍ ላይ ተጽፎ ወይም ሰፍሮ እናገኘዋለን። ከምዕራፍ 12 እስከ ምዕራፍ 14 የምዕመናን አካሄድ በዓለም እንዲሁም ደግሞ በግልና በቤተ ክርስቲያን ምን ይመስል እንደነበረ በዚህ መጽሐፍ ላይ ሰፍሮ እናገኛለን ማለት ነው። ሰፍሮ እናገኛለን ማለት ነው። ከምዕራፍ 15 ወይም በምዕራፍ 15 ላይ የምናገኘው ስለ በረከት ተጽፎ በዚህ መጽሐፍ ላይ እናገኛለን። በረከት ከእግዚአብሔር እንደሚገኝ የበረከት ስራ ምን እንደሆነ ተጽፎ እናገኛለን። የመጨረሻው ምዕራፍ 16 ሰላምታ እና ቤተ ክርስቲያንን እንዲጠብቁ በእግዚአብሔር ስም የተሰጠ አደራ አለ። ምዕራፍ 16 ላይ የመሰናበቻ ሰላምታ እንዲሁም ደግሞ ቤተ ክርስቲያንን ስለመጠበቅ አደራ ተሰጥቶ በዚህ መጽሐፍ ላይ እናያለን ማለት ነው። ሁለተኛው የሐዋርያው ቅዱስ ጳውሎስ መልእክት የምንመለከተው አንደኛ ቆሮንቶስ እና ሁለተኛ ቆሮንቶስ የሚባሉ ሁለት መጽሐፍትን ነው። በዚህ መጽሐፍ ላይ እንግዲህ የቆሮንቶስ ቤተክርስቲያንን የመሰረተው ራሱ ቅዱስ ጳውሎስ ነው። ቅድም በተለያዩ ሀገሮች ሄዶ አስተምሯል ብለናል። ስለዚህ ካስተማረበት ሀገር አንዱ ቆሮንቶስ ሲሆን በቅዱስ ጳውሎስ ዘመን በ600,000 ሰዎች የሚኖሩበት አገር ነው። እንደውም ደግሞ ከአቴና 75 ኪሎ ሜትር ርቃ የምትገኝ ከተማ ናት ቆሮንቶስ ማለት ነው። ከአቴና 75 ኪሎ ሜትር ርቃ የምትገኝ ከተማ ናት። ይቺ ከተማ የግሪክ ከተማ ስትሆን ከተማዋ በባህር መገናኛ ላይ ስለተመሰረተች ምቹ ወደብ አላት። ምቹ ወደብ አላት። አፍሮዲቴ የሚባል ጣዖት የሚመለክባት አገር ናት። በከተማዊቱ ላይ እጅግ በጣም ዝሙት የሚሰራባት ከተማም ነበረች።
በጣም አስቸጋሪ ኃጢአተኛ፣ በደለኛ የሆኑ እግዚአብሔርን የማያውቁ አሕዛቦች የነበሩበት ከተማ ነው ማለት ነው ቆሮንቶስ። የዚህ የመጽሐፉ ጸሐፊ እንግዲህ እንደምናውቀው ቅዱስ ጳውሎስ ነው። መጽሐፉ የተጻፈበት ዘመን በ54 ወይም ደግሞ በ55 ዓመተ ምህረት ነው። በ54 እና በ55 ዓመተ ምህረት ነው። መጽሐፉ የተጻፈው በኤፌሶን ነው። ቅዱስ ጳውሎስ በኤፌሶን እያስተማረ ባለበት ሰዓት ለቆሮንቶስ ክርስቲያኖች የጻፈላቸው ነው። ቅድም እንዳልነው በሐዋርያት ስራ ላይ እንደተመለከትነው ጳውሎስ በተለያዩ ሀገሮች እየሄደ ያስተምር ነበርና በአንድ ቦታ ላይ ሲቀመጥ ሌላኛውን ቤተክርስቲያን ያስብ ነበረ። መርከቤ ብትሰበር፣ ምንም ጭንቅ ችግሮች ቢደርሱብኝ ችግሬ ወይም ደግሞ ጭንቀቴ የቤተ ክርስቲያን ጉዳይ ነው እያለ ይናገር ስለነበረ ጳውሎስ በአካል ባይኖርም በደብዳቤ በእንደዚህ በመጻሕፍት ያስተምር ነበርና የሐዋርያው ቅዱስ ጳውሎስ መልእክት የቆሮንቶስ መልእክት የተጻፈው በኤፌሶን ከተማ ነው ማለት ነው። ይሄ መጽሐፍ የተጻፈበት እኔ የአጵሎስ ነኝ፣ እኔ የጳውሎስ ነኝ፣ እኔ የክርስቶስ ነኝ በማለት ህዝቦቹ ተለያይተው ነበረ። ያው ሐዋርያት ካስተማራቸው በኋላ የተለያየ ትምህርት በመያዝ የራሳቸውን ሀሳብ በማምጣት እኔ ጳውሎስን እከተላለሁ፣ እኔ አጵሎስን እከተላለሁ፣ እኔ ክርስቶስን እከተላለሁ በማለት የተለያየ የዝብርቅርቅ ያለ ሀሳብ በመካከላቸው ስለተገኘ ወይም ስለነበረ ቅዱስ ጳውሎስ ጳውሎስ ተከለ፣ አጵሎስም አጠጣ፣ ክርስቶስ ግን አጸደቀ ብሎ የሚያጸድቀው ክርስቶስ መሆኑን ለእነኚህ ሰዎች መለያየትን ትተው አንድ በመሆን ቤተክርስቲያንን እንዲያገለግሉ የተጻፈን ነው። ሌላኛው እንግዲህ ይሄ ትንሣኤ ሙታንን የማያመልኩ ወይም የሰዱቃውያን አመለካከት በመካከላቸው ገብቶባቸው ስለነበረ ያንንም ሀሳብ የሚያካሂዱበት ጉዳይ ስለነበረ ወይም ውዝግብ ስለነበረባቸው ስለ ትንሣኤ ሙታን ያስተማረው ወይም ደግሞ ስለ ትንሣኤ ሙታን የመሰከረው ጉዳይ በዚሁ በአንደኛ ቆሮንቶስ መልእክት ላይ የጌታችን መድኃኒታችን ኢየሱስ ክርስቶስ ለሙታን በኩር በመሆን እንደተነሳ፣ የሚዘራ ዘር በስብሶ ፍሬ እንደሚሰጠው ሁሉ የሞት መውጊያ በክርስቶስ ድል እንደተነሳ፣ ስለዚህ ሰው በስብሶ እንደማይቀር ልክ እንደ ፍሬ ሁሉ ትንሣኤ ሙታን እንዳለው ያስተማረበት የመጽሐፍ አይነት ነው። ይህንን ሊያስገነዝብ ይህንን ሊያሳስባቸው ወዶ ጽፎታል ማለት ነው። የዚህ መጽሐፍ ይዘት ስንመለከተው አንደኛ ቅድም እንዳልነው እንግዲህ ትምህርተ ሃይማኖት ውስጡ አለ። ትምህርተ ሃይማኖት ውስጡ አለ። ስርዓቱ ወይም ስርዓተ ቤተ ክርስቲያን እንደዚሁ በመጽሐፍ ውስጥ ተጠቃሎ ይገኛል። ከዛ ስነ ምግባርም የመሳሰለው ጉዳይ በዚሁ መጽሐፍ ላይ ይገኝበታል። አከፋፈሉን ስንመለከት አንደኛ ቆሮንቶስ 16 ምዕራፎች ሲኖሩት፣ 16 ምዕራፎች ሲኖሩት ይህ መጽሐፍ በአምስት አበይት ክፍሎች ተከፍሎ እናያለን። በአምስት አበይት ክፍሎች ተከፍሎ እናያለን። ከምዕራፍ 1 እስከ ምዕራፍ 2 መግቢያና ሰላምታ እንዲሁም ደግሞ ምስጋና አቅርቦላቸዋል። በኋላ ግን መለያየት ክፉ እንደሆነ በአንድነት ሊኖሩ የሚገባ መሆኑን አበክሮ ነግሯል ማለት ነው። ሁለተኛው ከምዕራፍ 3 እስከ ምዕራፍ 7 ከዝሙት ርቀው በሕግ እንዲኖሩ፣ ከዝሙት ርቀው ወይም ከኃጢአት ርቀው በሕግ እንዲኖሩና እንዲጸኑ አስተምሯል። በሕግ መኖር ማለት እንግዲህ ከቻሉ እሱ በድንግልና ካልቻሉ ደግሞ አንድ ሚስት አግብተው መኖር እንዲችሉ፣ ቢቻላችሁ ግን እንደኔ ብትኖሩ መልካም ነው በማለት አስተምሮበታል ማለት ነው፣ በሕግ እንዲኖሩ። ሌላው ከምዕራፍ 7 እስከ ምዕራፍ 10 ይሄ የጣዖት የተሰዋ ስጋ እንዳይበሉ፣ ለጣዖት የተሰዋ ስጋን መብላት እንደሌለባቸው እዚህ ጋር ከበርናባስ ከሚባለው ሐዋርያ ጋር ለትምህርት በሄደበት ወቅት ህዝቡ እርስ በርስ ተለያይቶ ጠብቆት ነበርና ክፉ መሆኑ ቅድም እንዳልነው እንግዲህ መብላት አለመብላት፣ የረከሰ ያልረከሰ የሚባሉ ነገሮችን በአጠቃላይ እዚህ ውስጥ ይልቁንም ደግሞ ለጣዖት የተሰዋ ስጋ መብላት እንደማይገባቸው ያስተማረበት ነው። ሌላኛው ከምዕራፍ 11 እስከ ምዕራፍ 15 ላይ በማህበር ሊሰበሰቡ ወይም ሲሰበሰቡ ሊያደርጉት ስለሚገባው ነገር፣ በማህበር አንድ ላይ ሲሆኑ ሊያደርጉት ስለሚገባው ነገር፣ ለምሳሌ ጸልዩ በእንተ ዛቲ ቤተ ክርስቲያን ቅድስት ወማህበርነ ውስቴታ፣ ስለዚች ቤተ ክርስቲያን በአንድነት በማህበር እንዳለን ብሎ በመጽሐፈ ቅዳሴ ላይ እንደተነገረው ማህበረነ ባርክ ዕቀብ በሰላም፣ ማህበራችንን በሰላም ጠብቅልን ብሎ መጽሐፈ ቅዳሴ እንደሚናገረው ስለ ቤተ ክርስቲያን ጉዳይ አንድ ላይ ሲሆኑ ተአምኁ በበይናቲክሙ በአምኃ ቅድሳት፣ ስለ ሰላም ጸልዩ፣ ጸልዩ በእንተ ሰላም ተአምኁ በበይናቲክሙ በአምኃ ቅድሳት፣ ስለ ሰላም ጸልዩ እርስ በርሳችሁም ደግሞ ሰላምታን ተሰጣጡ በማለት መጽሐፍ ላይ መጽሐፈ ቅዳሴ ላይ እንደዚሁ ተጽፎ እንደሚገኘው እርስ በርሳችን መሰላለም እንደሚገባን፣ ሰላምታ ማድረግ እንደሚገባን፣ በአንድነት መኖር እንደሚገባን አስተምሮበታል ማለት ነው። አስተምሮበታል። የቤተ ክርስቲያን አንድነቷ ቅድም ያልኳችሁ ለዚህ ነው። ስርዓተ ቤተ ክርስቲያን የወጣው ከመጽሐፍ ቅዱስ ላይ ነው። ስለዚህ መጽሐፈ ቅዳሴው ይህንኑ ነገር መልሶ ነው የሚተረጉመው የሚተገብረው ማለት ነው። ያው በስርዓተ ቅዳሴ እንደምትማሩ እርግጠኛ ነኝ በስርዓተ ቤተ ክርስቲያን ላይ። ስለዚህ ስለዛ ጉዳይ አስተምሮበታል ማለት ነው። ሌላው ምዕራፍ 16 ላይ እንደምናየው መደምደሚያና ሰላምታ አቅርቦላቸዋል ወይም ስለ ሰላምታ ነግሯቸዋል። ሌላው እንግዲህ በማህበር ሲሰባሰብ ሰው ቤተክርስቲያንን የሚያግዝ፣ ቤተክርስቲያንን የሚረዳ ገንዘብ ስለማዋጣት በምን አይነት መልኩ ማውጣት እንደሚገባቸው ስለ አስራት በኩራት አስተምሯቸዋል። ሌላኛው እንግዲህ የዚህ መልእክት አድራሻ አለ። በኤፌሶን ነው የተጻፈው ብያችኋለሁ። ከኤፌሶን በቀጥታ ራሱ አይደለም የወሰደው ይህንን መጽሐፍ። ይህንን መጽሐፍ ያደረሰው ቅዱስ ጢሞቴዎስ ነው። ደቀ መዝሙሩ ስለነበረ ይህንን መጽሐፍ ለቆሮንቶስ ሰዎች ያደረሰላቸው ጢሞቴዎስ ነው። ሌሎቹ ቅዱስ እስጢፋኖስም ማን ነው ከቅዱስ እስጢፋኖስ ወገን የሆነ ፈርዲጥሮስ የሚባልና አካያ የሚባል ደቀ መዛሙርትም ነበሩ። እነዚህ ለምሳሌ እዛ በከተማዋ ላይ ዴማስ የሚባልም ደቀ መዝሙር ነበረው። በኋላ ከተማዋን አይቶ ተሰሎንቄ ላይ ዴማስ ዓለምን አይቶ ቀርቷል እንዳለው ደቀ መዛሙርት ነበሩት እና ከነዚህ ደቀ መዛሙርት በይበልጥ መጽሐፉን ያደረሰው ጢሞቴዎስ ነው ማለት ነው። አንደኛውን መልእክት። ሌላኛው እንግዲህ የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛው ወደ ቆሮንቶስ ሰዎች ነው። ይሄ መጽሐፍ የተጻፈበት ዘመን በ57 ዓመተ ምህረት ነው። በ57 ዓመተ ምህረት ነው። ቅድም እንደገለጽነው ጸሐፊው ራሱ ቅዱስ ጳውሎስ ነው። ይሄ መጽሐፍ ደግሞ የተጻፈው በሜቄዶንያ ሲሆን ወደ ፊልጵስዩስ ባደረገው ሶስተኛ ሐዋርያዊ ጉዞ ወቅት ነው ይሄን መጽሐፍ የጻፈው። አንድ ላይ አይደሉም። አንደኛ ሁለተኛ ብሎ ሳይሆን ይሄኛ ያኛውን በኤፌሶን ጽፎ ከጨረሰ በኋላ መቄዶንያ ላይ በፊልጵስዩስ ወቅት ወደ ፊልጵስዩስ ባደረገው ሶስተኛው የሐዋርያው የቅዱስ ጳውሎስ ጉዞ ወቅት ነው። መጽሐፉ የተጻፈበት ምክንያት ቅድም እንዳልኳችሁ ይሄ መለያየት፣ እርስ በርሳቸው አንድ አለመሆን እንደ የመሳሰሉ ነገሮች በውስጣቸው ነበረ። በአንደኛው መልእክት ላይ ተምረው ወይም በአንደኛው ትምህርት መልእክታቸው ላይ ተጸጽተው የቆሮንቶስ ሰዎች ንስሐ እንደገቡ ሲገልጽለት ተደስቶ ጽፎታል። በጣም ደስ ብሎት ተደስቶ ጽፎታል ማለት ነው። የመጀመሪያው መለያየት፣ እርስ በርስ አንድ አለመሆን እንዲህ አይነት ነገሮች በውስጣቸው ነበረ። ስለዚህ ንስሐ እንደገቡ ጽፎለት በዚህ ደስ ብሎታል። እሱ ምንድን ነው? ልጆቼ በእውነት ሲሄዱ ከመስማት የሚበልጥ ደስታ የለኝም በማለት እንደተናገረው ተማሪዎቹ በእውነት ሲሄዱ አይቶ በደስታ የጻፈው መጽሐፍ ነው። ስናየው በውስጡ እንግዲህ የስነ ምግባር ትምህርት አለበት። ሌላው ትምህርተ ሃይማኖት ውስጡ አለ ማለት ነው። የስነ ምግባር ትምህርትና ትምህርተ ሃይማኖትን ይዞ የሚገኝ መጽሐፍ ነው። ሁለተኛ ቆሮንቶስ 13 ምዕራፍ አሉት። 13 ምዕራፍ ሲኖሩት በአምስት አበይት ክፍሎች የተከፈለ ነው። ምዕራፍ 1 መግቢያና ሰላምታ ነው። መግቢያና ሰላምታ ነው። ከምዕራፍ 2 እስከ ምዕራፍ 7፣ ከምዕራፍ 2 እስከ ምዕራፍ 7 የቅዱስ ጳውሎስ የባልንጀሮቹ አገልግሎት በመከራ ውስጥ እንዴት አድርገው እንደረዱት ይናገራል። ቅድም የጠቀስኩላችሁ ጓደኞቹ። ሌላው ከምዕራፍ 8 እስከ ምዕራፍ 9 ስለ ልግስና አገልግሎታቸው ማበረታቻ፣ ቅድም ስለ ምጽዋት አስተምሯቸዋል በምዕራፍ 1 ላይ፣ አሁን ደግሞ ሰጥተዋል። ስለዚህ ስለ ልግስና አገልግሎታቸው ማበረታቻ፣ የሚሰጥ በደስታ ይስጥ፣ እግዚአብሔር በደስታ የሚሰጠውን ይወዳልና በሐዘን ወይም በመከፋት አይደለም የሚሰጥ፣ በደስታ በልግስና ይስጥ ብሎ ጽፎላቸዋል። ማበረታቻ ማለት ነው። ከምዕራፍ 10 እስከ ምዕራፍ 12 ውሸተኞች ወንድሞች በመካከላቸው በመታገላቸው የተጻፈላቸው ወቀሳ ነው። በመካከላቸው እንደገና አሁንም ሐሰተኞች ተነስተው ነበረ። እነዚህን ታግሰው እንደኖሩ፣ እያስተማሩ እየመከሩ የሚኖሩበትን ሁኔታና እነዛን የጻፈበት ወቀሳ ነው። ምዕራፍ 3 ማጠቃለያ ነው የጻፈላቸው፣ ራሳቸውን እንዲመረምሩ። እኔ አላቸው ክርስቶስ ማንንም ቢሆን ከዚህ በኋላ በስጋ አናውቀውም፣ ክርስቶስንም ቢሆን እሱ በመካከላችን አንድ ጊዜ ከራሱ ጋር ካስታረቀን በኋላ የማስታረቅን ቃል በእኛ ላይ አኑሯል። እስከ ሶስተኛው ሰማይ ድረስ ሄጃለሁ። ኢዮር፣ ኤረር እና ራማ የሚባሉ የመላእክትን ከተማ በራእይ ሆኜ ተመልክቻለሁ። እነኚህ ነገሮች አሉ። ስለዚህ እኔ እንዲህ ያለኝ በሕግም ብመካ በሕግ በአባቴ እንደዚህ ፈሪሳዊ ነኝ፣ ይህን ይህን ደግሞ አይሁዳዊ ነኝ፣ ይህን አይነት የእስራኤል ዜግነት አለኝ፣ ግን ይሄ አያስመካም፣ የሚመካ በእግዚአብሔር ይመካ በማለት ጽፎላቸው ምዕመናኑ ራሳቸውን እንዲመረምሩ አስተምሯቸዋል። ይህንን መልእክት የወሰደው ቲቶና ሉቃስ ናቸው። ይህንን መልእክት ያደረሱት ቲቶና ሉቃስ ናቸው ማለት ቲቶና ሉቃስ ይህንን መጽሐፍት ለቆሮንቶስ ሰዎች በድጋሚ አድርሰዋል። የመጀመሪያውን መጽሐፍ ያደረሰው ጢሞቴዎስ ነው። ሶስተኛው የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ነው። ወደ ገላትያ ሰዎች ነው። እንግዲህ የገላትያ ቤተክርስቲያን እንደዚሁ ሐዋርያው ቅዱስ ጳውሎስ በአንደኛ ሐዋርያዊ ጉዞ የመሰረታት ከተማ ናት። የመሰረታት ከተማ ናት ገላትያ። በዚች የአንጾኪያና የዲድስቅልያ እንዲሁም የኢቆንዮንና የልስጥራን እንዲሁም የደርቤን አብያተ ክርስቲያናት በስተደቡብ ይገኛል። በዚህ ቤተ ክርስቲያን ውስጥ ይቺ ከተማ ዛሬ የቱርክ ዋና ከተማ አንካራ የምትገኝበት አካባቢ ናት። አንካራ ተብላ የምትጠራዋ ከተማ የምትገኝባት ናት። የነ ፋትማ ጉል ሀገር ማለት ነው። ድንቅ ድንቅ ጸሐፊያን የነ ዮሐንስ አፈወርቅ ሀገር፣ እነዚህ የነ በጣም ለእግዚአብሔር ራሳቸውን የሰጡ ታላላቅ ሰዎች የተገኙባት ከተማ ናት። አንካራ የምትገኝበት አካባቢ ናት እቺ ከተማ አሁን በአሁኑ ሰዓት ማለት ነው። ታላላቅ ጸሐፊያን ያሉባት፣ ታላላቅ ደራሲያን የሚገኙባት፣ አሁንም ድረስ የጥበብ ሀገር ናት። አሁንም ድረስ የጥበብ ሀገር ናት። በጣም ትልቅ ከተማ ናት። የዚህ መጽሐፍ ጸሐፊ ያው ቅዱስ ጳውሎስ ነው። ይህ መጽሐፍ የተጻፈበት ዘመን ከ45 እስከ 57 ዓመተ ምህረት ባለው ጊዜ ውስጥ ነው። ከ45 እስከ 57 ዓመተ ምህረት ባለው ጊዜ ነው። ውስጡ ትርጓሜ ወንጌል ይህንን ሲናገር ከ62 እስከ 64 ዓመተ ምህረት ነው ብሎ ይናገራል። ነገር ግን በግልጽ እንግዲህ ከ45 እስከ 57 ባለው ጊዜ ውስጥ ተጽፏል ይላል። ትርጓሜ ወንጌል ከ62 እስከ 64 ዓመተ ምህረት ነው ይላል። እንግዲህ ሚስጥር ያስታርቃቸዋል። ይህ መጽሐፍ የተጻፈው አሁንም በሶሪያ እና አንጾኪያ በምትባለው ከተማ ነው። አንጾኪያ ነው። ይሄም የተጻፈው እንግዲህ በአንደኛ እስራቱ ወቅት ነው። እስር ቤት እያለ ነው ቅዱስ ጳውሎስ ይህን መጽሐፍ የጻፈው። የተጻፈበት ዋነኛ ምክንያት ቅድም እንዳልነው እንግዲህ ቢጻሳውያን ወይም ደግሞ የክርስቶስ ተቃዋሚ የነበሩ ቅዱስ ጳውሎስ ጌታን አላየውም፣ በሐዋርያት ከሐዋርያት እኩል አይቆጠርም በማለት ትምህርቱን እንዳይቀበሉ ያደርጉ ስለነበረ ለእነርሱ መልስ ጽፎላቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ የመረጣቸው 12 ሐዋርያት ናቸው። ከ12ቱ ይሁዳ ተቀንሶ ነበር። በኋላ በዕጣ ቶማስን አስገብተውታል። እነዚህ ናቸው፣ 12 ብቻ ናቸው የጌታ ደቀ መዛሙርት። ጳውሎስ ክርስቶስን አላየም በብርሃን ተመታሁ ብሎ አለ እንጂ እና ሐዋርያ ሊባል አይገባውም ብለው ክርክር አንስተው ነበረ። ነገር ግን ስለዚህ መልእክት የጻፈላቸው ወይም ደግሞ ይህንን መልእክት በምን አይነት መልኩ ከጌታ ሐዋርያ እንዲሆን እንደተሰጠው የጻፈበት ምክንያት አለው ማለት ነው። ይሄ መጽሐፍ በተግሳጽና በወቀሳ የተሰጠ የስነ ምግባርና የሃይማኖት ትምህርት በውስጡ አለ። በተግሳጽና በወቀሳ እንዴት መኖር እንደሚገባቸው የስነ ምግባርና የሃይማኖት ትምህርትን የጠቀሰበት ያስተማረበት ነው። የገላትያ መልእክትን ስንመለከት ስድስት ምዕራፎች ናቸው ያሉት። ስድስት ምዕራፎች ሲኖሩት በአምስት አበይት ክፍሎች ይከፈላል ወይም ደግሞ ተከፍሎ ይገኛል። ምዕራፍ 1 መግቢያና ሰላምታ፣ ያው ለእግዚአብሔር ምስጋና ሰጥቷል። በገላትያ መልእክቱ ላይ ምስጋና ሰጥቷል። ከምዕራፍ 1 እስከ ምዕራፍ 2 ቅዱስ ጳውሎስ ሐዋርያቱን ወይም ሐዋርያነቱን እያስረዳ ሐሰተኞቹን እየተቃወመ የጻፈው ትምህርት አለ። እኔ ለጌታ እስር የሆንኩ ራሴን ለእሱ የሰጠው እያለ እውነተኛ ትምህርቱን ያስተላለፍበት የሚጻፍበት ትምህርት በዚሁ ላይ እናገኛለን። ከምዕራፍ 3 እስከ ምዕራፍ 4 ስለ ሕግና ስለ ክርስቶስ ያቀረበው ትምህርት፣ ስለ ሕግና ስለ ክርስቶስ ያቀረበው ትምህርት፣ ጊዜው በደረሰ ጊዜ እግዚአብሔር ከሴት የተወለደው ክርስቶስ በመካከላችን ተገኘ ብሎ የጻፈበት ነው። ምዕራፍ 5 እስከ ምዕራፍ 6 ስለ ክርስቲያናዊ ስነ ምግባር ያስተማራቸው ትምህርት በዚህ መጽሐፍ ላይ አለ። ማጠቃለያው ምዕራፍ 6 ላይ የሐሰተኞችን ዓላማ የቅዱስ ጳውሎስ ትምህርትን ንቀው ስለነበረ ዓላማቸውን ለመክፈል ወይም ወደ እግዚአብሔር መንግስት እንዲመለሱ ያደረገበት አይነትና መጨረሻ ቡራኬውን ያስቀመጠበት ይዘት ውስጡ ይገኛል ማለት ነው። የዚህ መልእክት አድራሽ ቲቶ ነው። የዚህ መልእክት አድራሹ ቲቶ ነው ማለት ነው። ለዛሬ መጨረሻ አድርገን የምንመለከታት የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች የተጻፈችውን ነው። ለኤፌሶን ክርስቲያኖች የተጻፈችውን መጽሐፍ ነው። የኤፌሶን ቤተክርስቲያን መስራቹ ቅድም እንዳልነው ቅዱስ ጳውሎስ ሲሆን በሶስተኛው ሐዋርያዊ ጉዞ ወቅት ነው ይችን ቤተክርስቲያን የመሰረታት። በሶስተኛው ሐዋርያዊ ጉዞ ላይ ነው። ቅዱስ ጳውሎስ 3 ዓመት በኤፌሶን ከተማ ላይ አስተምሯል። ለ3 ዓመት ያህል ኤፌሶን አስተምሯል። እቺ ኤፌሶን የምትባለው ከተማ በታናሽ እስያ ውስጥ በስተምዕራብ በኩል በኤጂያን ባህር አጠገብ የምትገኝ ሲሆን እቺ ከተማ እንግዲህ የዛ አውራጃ ዋና ከተማ ናት። የአርጤሚስ በላቲንና ዲያና ሆነው ቤተ ጣዖትና የአይሁድ ምኩራብ አለበት እዚህ ከተማ ላይ። እቺ ከተማ በዛ ወቅት ኢያሴሎን ትባል ነበረ። ከ350,000 የሚሆኑ ወይም 350,000 የሚሆኑ ከተማ ማነው የከተማ ምዕመናን አሉባት። ይህችን ያህል የምታክል የንግድ ከተማም ናት። ኤፌሶን የንግድ ከተማ ናት። ያው ጸሐፊው ቅዱስ ጳውሎስ ነው። የተጻፈው በ67 ዓመተ ምህረት ገደማ ነው። 67 ዓመተ ምህረት ገደማ ነው የተጻፈበት ቦታ። እሱም ሮም እንደገና ታስሯል። ቅዱስ ጳውሎስ ሮም ላይም ታስሯል። ስለዚህ ሮም ውስጥ በእስር ሳለ የጻፋት መጽሐፍት ነች። ቤተክርስቲያንን ምንጊዜም እንደማይረሳ፣ በችግሮች መካከል ሁሉ በቃ ቤተክርስቲያንን፣ ቤተ ክርስቲያን ከኒሳ እንተ አልብኪ አበሳ በጊዜ መቃብር ኩንኒ ለነፍሴ ንግሳ እያለ ቅዱስ ያሬድ እንደተናገረው የቤተ ክርስቲያን ሀሳብ፣ የቤተ ክርስቲያንን ነገር፣ የቤተ ክርስቲያን ጉዳይ ቅዱስ ጳውሎስ ያስጨንቀው ስለነበረ ለዚህ ምክንያት ነው የጻፋት። ይልቁንም ደግሞ ከጨለማ ስራ እንዲለዩና በሃይማኖት ሆኖ በክርስቶስ ሕይወት እንዲጠሩ ወይም በክርስቶስ ሕይወት እንዲኖሩ አስተምሯቸዋል። ምን ብሎ ነው እንደውም የጀመረው? በሰማያዊ ስፍራ በመንፈሳዊ በረከት የባረከን በክርስቶስ ኢየሱስ በኩል ሰላሙን የሰጠን አምላካችን ክርስቶስ እግዚአብሔር ይክበር ብሎ ነው መጽሐፉን ሲጀምር። በሰማያዊ ስፍራ በመንፈሳዊ በረከት የባረከን አምላካችን ብሎ የአውደ ምሕረትን ትልቅነት አጉልቶ የጻፈበት መጽሐፍ ነው። እንግዲህ በዚህ መጽሐፍ ላይ ከዚህ ከጨለማ ስራ እንዲለዩና በሃይማኖት በክርስቶስ ጸንተው እንዲኖሩ አስተምሯቸዋል። መረጠን፣ ጠራን፣ በውድ ልጁ ደም ነውር የሌለባቸው እንድንሆን አደረገን ነው። መጀመሪያ ምን አደረገን? መረጠን። ከዛ በውድ ልጁ አኳኋን ጠራን። ከዛ በክብር እንድንኖር አደረገን። መጨረሻ ሄድና የበደላችንን ስርየት ሁሉ ሰጠን እያለ ቅዱስ ጳውሎስ በክርስቶስ በኩል የተገኘውን ተስፋ፣ በክርስቶስ በኩል የተገኘውን የእግዚአብሔር መንግስት፣ በክርስቶስ በኩል የተገኘውን ክርስቲያኖች ሁሉ ሊወርሷት የምትገባ አዲስ ከተማ እንዳለችን አስረግጦ የተናገረባት መልእክት ናት። እንግዲህ እነኚህ ሰዎች በእግዚአብሔር ጸጋ እንዴት ሆነው እንደዳኑ፣ አሕዛብ ቢሆኑም ከአይሁድ ጋር እንደተለዩ፣ ከዛ በእግዚአብሔር ጸጋ መዳናቸውን የበለጠ ጠቅሶላቸዋል። የበደላችን ስርየት አደረገልን ብሎ ማለት ነው። ይዘቱ ከወቀሳና ከተግሳጽ የተለየ ትምህርት ሃይማኖትና የስነ ምግባር ትምህርት ነው ያለበት። ወቀሳና እንዲህ የክርስቶስን ትምህርት ተስፋ ነው የሚናገረው የመጽሐፍ፣ ስለ ተስፋ የሚናገር ነው የኤፌሶን መጽሐፍ። የኤፌሶን መልእክት ስድስት ምዕራፎች አሉት። እሱም በአራት አበይት ክፍሎች ተከፍሎ እንመለከታለን። በጣም ተስፋ የተጻፈባት የመጽሐፍ አይነት ናት የኤፌሶን መልእክት። ዑቁ እንከ ዘከመ ተሐውሩ፣ እንዴት እንደምትመላለሱ በጥንቃቄ ተጠበቁ እያለ፣ ወንጌልን ተጫምታችሁ እንዲህ አድርጋችሁ ኑሩ፣ ዲያብሎስ የሚውጠውን አጥቶ በዙሪያችሁ እየዞረ እንደሚያገሳ አንበሳ አለ። እናንተ እሺ በሉ፣ እግዚአብሔርን ግን እሺ በሉ፣ ዲያብሎስን ግን ተቃውሙት እያለ ያስተማረበት ነው። በአራት አበይት ክፍል ይከፈላል። ምዕራፍ 1 መግቢያ ነው። ላኪው ተቀባዩና የቅዱስ ጳውሎስ ሰላምታ፣ ለእግዚአብሔር ያቀረበው ምስጋና፣ ቅድም እንዳልኳችሁ እንግዲህ በክርስቶስ ኢየሱስ በኩል የመረጠን፣ በሰማያዊ ስፍራ በመንፈሳዊ በረከት የባረከን እግዚአብሔር ብሎ ሰላምታና ለእግዚአብሔር ያቀረበው ምስጋና አለበት። ከምዕራፍ 2 እስከ ምዕራፍ 3 እግዚአብሔር እንዴት አድርጎ እንዳዳናቸው፣ እንዴት አድርጎ ለሕዝቡ ጸጋውን እንደሰጣቸው፣ እንዴት አድርጎ ሕዝቡ ርስቱን እንዲወርሱ እንዳጽናናቸው፣ እግዚአብሔር እንዳደረገላቸው ነው የሚናገረው። የእግዚአብሔርን መንግስት፣ የእግዚአብሔርን ስጦታ፣ የእግዚአብሔርን ጸጋ ይገልጻል ማለት ነው። ከምዕራፍ 4 እስከ ምዕራፍ 6 ስለ ክርስቲያናዊ ስነ ምግባር እንዴት መመላለስ እንደሚገባቸው መልሶ እዚህ ላይ ነግሯቸዋል። ምዕራፍ 6 ቅድም እንዳልኳችሁ ማጠቃለያ ነው ያለው። ምን ማድረግ አለባችሁ? ወንጌልን እንግዲህ ተቃምታችሁ ተመላለሱ ብሎ ያስተማረበት ዋነኛ ሀሳብ በዚህ በኤፌሶን መልእክቱ ላይ ይገኛል። ይህን መጽሐፍ ለኤፌሶን ሰዎች ያደረሰላቸው ቲኪቆስ የሚባል ሐዋርያ ነው። ቅዱስ ቲኪቆስ የሚባል ሐዋርያ ነው። እንግዲህ ጎርጎርዮስ ዘንዚናዙ የሚባለው ታላቁ የቤተክርስቲያናችን አባት እነኚህ ሰዎች እያንዳንዳቸውን በቅዳሴው ላይ ስማቸው እንዲነሳ ስርዓት ሰርቶ አስቀምጦላቸዋል። የሆሳዕና ሰሞን ወይም የሆሳዕና ዓርብ ተጽዕኖ ጀምሮ፣ ሮብ ጀምሮ እስከ እሁድ ድረስ የሚቀደስ ቅዳሴ ነው። እነኚህ እነ አባ ቲቶ፣ አባ ፊሊሞና፣ አባ እንደዚህ እያለ ስማቸውን ጠርቷቸዋል። በረከት ረድኤታቸው በሁላችን ላይ ይደርብን። እንግዲህ ለዛሬ የተነጋገርናቸው እነኚህ እስከ ኤፌሶን ድረስ ያሉ የቅዱስ ጳውሎስ መልእክታትን ነው። እያንዳንዱን ዝርዝር ለመመልከት እንግዲህ detail በሚቀጥለው ጊዜ በይበልጥ እንገናኝበታለን። የቅዱስ ጳውሎስ በረከት ረድኤቱ በሁላችን ላይ ይደርብን። የሚቀጥለው ቅዳሜ ስንገናኝ እንግዲህ በበዓል ነው የምንገናኘው። አምላካችን እግዚአብሔር ለዛ ያድርሰን። በሚቀጥለው ጊዜ ወደ ፊልጵስዩስ የተላከችዋን መልእክት ጀምረን እንደ እግዚአብሔር ሀሳብና ፈቃድ እንነጋገርበታለን። ያው ቅድም እንዳልኳችሁ መብራት ችግር ስለሆነ ነው። በዛ አይነት መልኩ እንግዲህ ለስንት ወር እንደሚቆይ አናውቅም። እንግዲህ በወራት የተቆጠረ ነገር ነው። ከመብራት ኃይል የሰማ ነው። በዚህ ባይነገርም እንደዚህ አይነት ነገሮች ነው ያሉት። እንደ እግዚአብሔር ሀሳብና ፈቃድ ግን ትምህርታችንን ከመማር ወደኋላ አንቦዝንም። ባለን መጠን እግዚአብሔር በረዳንና ባበረታን መጠን እየተማማርን እንቆያለን። የቅዱስ ጳውሎስ በረከቱ የሐዋርያት ጸጋ ረድኤታቸው በሁላችን ላይ ይደርብን። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር።